አዲስ ቅዳም ላይ ጠላት ምሽጉን እየጣለ መፈርጠጡ ተሰማ። የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ፈንድቃ ላይ ድል ተቀዳጅቷል። የአማራ ፋኖ ብሔራዊ ኃይል አፋባ ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር የተሳካ ኦፕሬሽን ፈጽሟል ተባለ። የአማራ ፋኖ ብሔራዊ ኃይል አፋባ ደጃዝማች አራተኛ ኮር ጎቤ ክፍለ ጦር አውራምባ ብርጌድ ድል አስመዝግቧል። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ባደረገው ማጥቃት ፈረስ ቤት ከተማን በቁጥጥር ስር በማድረግ የአረመኔው አገዛዝ ላይ ሰብአዊና ቁሳዊ ኪሳራ ማድረሱ ተነግሯል። ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ አርብ የነሐሴ 2 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አዲስ ቅዳም ላይ ጠላት ምሽጉን እየጣለ መፈርጠጡ ተሰምቷል። ትናንት ነሐሴ 1 2017 ዓ.ም ከጠዋት 3 ሰዓት ላይ አዲስ ቅዳም ከተማ የገባው የአስር አለቃ ኤፍሬም አጥናፉ ብርጌድ የገባበትን mission ካለማንም ከልካይ በአግባቡ ፈጽሞ ከቀኑ 7 ሰዓት ላይ ወደ ተሰጠው የቅርብ ርቀት ቦታ ተመልሷል ተብሏል። በነበረው የከተማ ኦፕሬሽን አባይን አለም ዛፍና መሰል ቦታዎች መሽጎ የነበረው የጠላት ኃይል የአስር አለቃ ኤፍሬም አጥናፉ ብርጌድ ረመጦች ወደ አዲስ ቅዳም ከተማ መቅረባቸው እንደሰማ እግሬ አውጨኝ ብሎ ከጠዋቱ 3 ሰዓት ላይ ወደ አድጓሚ ተራራ የፈረጠጠ ሲሆን፣ ተርቦቹ የአስር አለቃ ኤፍሬም አጥናፉ ብርጌድ ልጆች አዲስ ቅዳም ከተማን ከእግር እስከ ራሷ ፈትሸው የሚያስጠነቅቁትን አስጠንቅቀው የሚፈልጉትን ከቤት አውጥተው ተመልሰው እንኳን ጠላት ከተቀበረበት አድጓሚ ተራራ ላይ አልተንቀሳቀሰም ነበር ሲል መረጃውን ያጋራን ፋኖ ተሻገር አደመ ነው። የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ፈንድቃ ላይ ድል ተቀዳጅቷል። የአማራ ፋኖ በጎጃም ቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በበረኛው ጅበላ ሙተራና ንጉስ ተክለ ሃይማኖት ብርጌድ ጥምር ጦር ፈንድቃና ሞሰቢት ላይ ባደረገው ውጊያ በአረመኔው ሰራዊት ላይ ከፍተኛ ጥቃት ፈጽሟል። የአረመኔው ሰራዊት ያለ የሌለ አቅሙን የተጠቀመ ቢሆንም ክንደ ነበልባሎቹ ለጠላት የራስ ምታት ለወገን ኩራት የሆኑት የንጉስ ተክለ ሃይማኖትና በረኛው ጅበላ ሙተራ ብርጌድ ጠላትን ዶግ አመድ አድርገውታል። በዚህ ውጊያ 18 የአረመኔው ሰራዊት የተደመሰሰ ሲሆን 11 ቁስለኛ ሆስፒታል የገባና ከዚህ ውስጥም ደግሞ አምስቱ ኮማ ውስጥ የገቡ ናቸውም ተብሏል። አንድ የአረመኔው ሰራዊት ከፍተኛ አመራርም ቆስሏል። ሌሎችም የአረመኔው ሰራዊት አባላት ቁስለኛ እንደሆኑ ነው ምንጮች የነገሩን። የአማራ ፋኖ ብሔራዊ ኃይል አፋባ ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር የተሳካ ኦፕሬሽን ፈጽሟል። የዞኑ መቀመጫ በሆነችው ደብረ ብርሃን ከተማ ላይ የኦፕሬሽን ጠበብት የሆኑትን የናደው ስፔሻሊስቶችን አስርጎ በማስገባት የብአዴንና የብልጽግና አገልጋይ ሆኖ ሲያገለግል እንዲሁም ህዝቡ ላይ ከአገዛዙ ጋር ተሰልፎ የጦርነት አዋጅ አወጀ ያሳወጀ ብዛት ያለው ንጹሐንን በመረጃ እየጠቆመ ሲያስረሽንና ሲወነብድ የነበረውን ቀንደኛውን ባንዳ የደብረ ብርሃንን ጠባሴ ክፍለ ከተማ የ07 ቀበሌ የምክር ቤት ዋና ሰብሳቢ የሆነውን የኔ አንተ አለይ ላይ የማያዳግም እርምጃ ተወስዷል ተብሏል። አፋባ ደቡብ አማራ ቀጠና ተወርዋሪ ልዩ ኮማንዶ አዘጋጅቶ በባንዳ ላይ የማያዳግም እርምጃ በመውሰድ ላይ ሲሆን፣ ማንኛውም የአማራ ባንዳ ከአፋባ አሳምነው እዝ ናደው ክፍለ ጦር ተወርዋሪ ልዩ ኮማንዶ ማምለጥ እንደማይችል ነው የተገለጸው። የአማራ ፋኖ ብሔራዊ ኃይል አፋባ ደጃዝማች አራተኛ ኮር ጎቤ ክፍለ ጦር አውራምባ ብርጌድ ድል አስመዘገበ። የደጃዝማች አራተኛ ኮር ጎቤ ክፍለ ጦር አውራምባ ብርጌድ በአራተኛ ኮር በተሰጠው የልዩ ኦፕሬሽን ተልዕኮ መሰረት ከዚህ ቀደም የአማራን የውስጥ አንድነት ለማናጋት ፍላጎት ያላቸውና የንጹሐንን ንብረት ዘርፈው ለግል ጥቅም ለማዋል ሲሉ የተደራጁ የታጠቁ ወንበዴዎች በቁጥር 50 ሆነው የቅማንት ማህበረሰብ ወደሚኖርበት ቀጠና ዘልቀው በመግባት የሰላማዊ ወገናችንን ንብረት የሆኑ 35 የቁም እንስሳትን ዘርፈው ወደ አርማጮና አዳኝ አገር ጫቆ አካባቢ ሲሻገሩ አውራምባ ብርጌድ ከደጃዝማች አራተኛ ኮር በደረሰው ስምሪት መሰረት በልዩ ኦፕሬሽን ከዘረፉት የቁም እንስሳ ጋር ከበባ ውስጥ አስገብተው እጅ እንዲሰጡ ቢጠየቁም ተባባሪ ባለመሆናቸው በተወሰደ የኃይል እርምጃ ሶስቱ ሲደመሰሱ ሶስቱ ቁስለኛ ሆነዋል። 47ቱ ሙሉ በሙሉ ተማርከው በቁጥጥር ስር ሆነዋል ነው የተባለው። የተዘረፉ ንብረቶችን ለባለቤቶች ለመመለስ ሙከራ እየተደረገ ሲሆን አጥፊዎች ላይ ምርመራው ተጠናክሮም ቀጥሏል። ይህን መሰል እኩይ ዝርፊያና ግድያ የሚፈጽሙ የአማራና ቅማንት ሕዝብን በማጋጨት የግልና የቡድን ፍላጎታቸውን ለማርካት የሚሞክሩ አካላት ላይ የሚወሰደው ፍትሐዊ እርምጃ ተጠናክሮ ይቀጥላልም ነው የተባለው። በተያዙት ዘራፊዎች ማንኛውም በደል የደረሰባቸው ወገኖች ለኮሩና በተዋረድ ላሉ መዋቅሮች እያመለከቱ ፍትህ ማግኘት ይችላሉም ተብሏል።
የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ባደረገው ማጥቃት ፈረስ ቤት ከተማን በቁጥጥር ስር በማድረግ የአረመኔው አገዛዝ ላይ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ባደረገው ማጥቃት ፈረስ ቤት ከተማን በቁጥጥር ስር በማድረግ የአረመኔው አገዛዝ ላይ ሰብአዊና ቁሳዊ ኪሳራ ማድረስ የተቻለ ሲሆን በአውደ ውጊያው ከ20 በላይ እስረኞችን አስለቅቋል። 30ውን ሙት በማድረግ ከ12 በላይም ቁስለኛ አድርጓል። ወታደራዊ ሎጂስቲክም ማርኳል ነው የተባለው። ጀግናው የደጋዳሞት ብርጌድ በአረመኔው አገዛዝ ሰራዊት ላይ የሚያደርገው ተደጋጋሚ ማጥቃትና የአገዛዙን ቅስም የሰበረ በመሆኑ በጀግናው የደጋዳሞት ሕዝብ ላይ ከፍተኛ ሰብአዊና ቁሳዊ ውድመትም አድርሷል ነው የተባለው አገዛዙ። በሸበል በረንታ ወረዳ በየድዋ ከተማ ውስጥ መሽጎ የሚገኘው የአረመኔው ተላላኪ ሚኒሻ ባንዳ እርስ በርሳቸው በመታኮስ ሁለት የአረመኔው ኃይል በከፍተኛ የቆሰሉ ሲሆን አራት የአረመኔው አገዛዝ ባንዳዎች አድራሻቸው መጥፋቱ ተረጋግጧል። በሸበል በረንታ ወረዳ በየድዋ ከተማ ውስጥ መሽጎ የሚገኘው የአረመኔው ተላላኪ ሚኒሻ ባንዳ እርስ በርሱ በመታኮስ ላይ የሚገኝ ሲሆን የአረመኔው አገዛዝ አገልጋይም ወደ ፋኖ እየተቀላቀለ ነው ተብሏል። በዚህም መሰረት መደነቂያ አምሳሉ የትውልድ ቦታ ጎጃም እናርጅ እናውጋ ወፍና ተንጉማ ቀበሌ ከእነማይ ወረዳ ወይራ ጉሬዛም ቀበሌ አድማ ብተና 33ኛ ዙር አራተኛ ሻለቃ ሻምበል ሁለት የነበረች አረጋ አገኘው ሰሜን ጎንደር ተወላጅ እነማይ ወረዳ ወይራ ጉሬዛም ቀበሌ አድማ ብተና team መሪ የነበረ ጎሹ ሀብቴ ሰሜን ጎንደር ደባርቅ ተወላጅ እነማይ ወረዳ ወይራ ጉሬዛም ቀበሌ አድማ ብተና የነበረ ነሐሴ 1 2017 ዓ.ም አፋጎ 8ኛ በላይ ዘለቀ ክፍለ ጦር አምባኮስር ብርጌድ ከነሙሉ ትጥቃቸውም ተቀላቅለዋል። በሌላ በኩል የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድ እና የሰባተኛ አዲስ አለማየሁ ክፍለ ጦር መብረቁ ብርጌድ በሚያስተዳድራቸው ሁለት ቀበሌዎች ላይ የነበረን የወል መሬት ወረራ ችግር የሁለቱ ክፍለ ጦሮች አመራሮች፣ የሁለቱ ብርጌድ አመራሮች እንዲሁም የሁለቱ ቀበሌ የሀገር ሽማግሌዎችና የሃይማኖት አባቶች በተገኙበት ችግሩን በዘላቂነት መፍታት ተችሏል። በውይይቱ የተገኙት የማህበረሰብ ተወካዮች በሁለቱ ቀጠና አላስፈላጊ የመኖ ወረራን እንደሚከላከሉና ችግሩ ዳግመኛ እንደማይደገምም ገልጸዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ቀጠና ድረስ ማጥቃት የመጣ ጠላት አፈና ለማድረግ ቢሞክርም ከፍተኛ ሰብአዊ ኪሳራ አስተናግዶ ተመልሷል ተብሏል። ወራሪው የኦህዴድ ኃይል መነሻውን ከወረዳው ዴንሳ ከተማ በማድረግ ድንቻ በሚባለው ቀበሌ በተወሰኑ አባላቶች አፈና የማድረግ ሙከራ አድርጎ የነበረ ቢሆንም የነበልባሎችን ክንድ ቀምሶ ተመልሷል ነው የተባለው። በተደረገው ብርቱ ትንቅንቅና ተጋድሎ ጠላት 6 ሙትና 7 ቁስለኛ በመሆን ወደ ነበረበት ሲመለስ ከዚህ ጋር ተያይዞም ንስሮቹ ብርቱ ትንቅንቅና ተጋድሎ በማድረግ የጠላትን ቅስም በመስበር ቀጠናቸውን በማስከበር በድል አጠናቀዋል። ህዝባዊ ነኝ የሚለው እስስት ስርዓት ዛሬም ከተሸነፈበት መስመር ላይ ነው ተባለ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በምዕራቡ ቀጠና ደህና ማርያም ወገልሳ አካባቢ በአምስት አቅጣጫ ፋኖን ለማፈን በሰሜን አቸፈር በኮነን ድልድይ፣ በአማሪት አባርጌ፣ በደህና ማርያም ደቡብ አቅጣጫ በጉዳድ ጎቻ፣ በባህር ዳር ወገልሳና በጭንባሮ ቤት ተጠቃቅሶ የመጣው ጠላት በልዩ ወታደራዊ ጠበብት አመራሮች እቅዱ ከሽፎ በፋኖ እቅድ መሰረት ጠላት ውርደትን ተከናንቦ መላኩ ነው የተነገረው። ይሁን እንጂ መከራና እንግልት የሚበረታበት የደህና ማርያም የሐሙሲት ከተማ ህዝብ ጠላት ሽንፈቱን ቀምሶ ውርደቱን ተከናንቦ ሲወጣ የግለሰቦቹን ንብረት አውድሞና ዘርፎ መውጣቱ ተረጋግጧል። በሌላ መንገድ ይህ ደካማ የዘራፊ ቡድን ሽንፈትን በየአውደ ውጊያው የሚከናነበውና የሚደርስበትን ምት አልችል ሲል ነፍጥ አንግቦ የገጠመውን የፋኖ አደረጃጀት ክንድ ቀምሶ ሲመለስ በንጹሐን ላይ የሚወስደውን እርምጃ ዛሬም እንደ ጀብዱ ቆጥሮት ፉከራውን ቀጥሎበታል ተብሏል። እኔ የአብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ እንጂ ንጹህ ነኝ ሲል ታዬ ደንደአ ተናገረ። ጦርነትን መተዳደሪያው በማድረግ በተለይም በአማራና በኦሮሚያ ንጹሐንን ጭምር እየጨፈጨፈ ያለው የኦህዴድ ብልጽግና አገዛዝ ጦርነት ይቁም በማለት ድምጻቸውን የሚያሰሙ አካላትን እያሳደደ ሲያስርና በፈጠራ የሽብር ወንጀል በመክሰስ ነው የሚታወቀው። የአብይ አህመድን አረመኔነት በአደባባይ የመሰከሩና በርካታ ጸረ አማራና ጸረ ሀገር የሆኑ ከፍተኛ ሚስጥሮችን በድፍረት ያጋለጡ ሰው ናቸው ተከሳሾቹ። በሚሰጡት አስተያየት የተነሳ ጦረኛው እና አምባገነኑ የአብይ አህመድ አገዛዝ የአማራና የኦሮሞ ታጣቂዎችን በፕሮፓጋንዳ እየደገፍክ ነው በሚል በአብይ አህመድ ትዕዛዝ በእስር ላይ የሚገኙት የቀድሞው ሰላም ሚኒስትር ዴኤታ ሐምሌ 30 2017 ዓ.ም በችሎት ተገኝተው ነበር። በቀደመ ቀጠሯቸው የተከሳሽነት ወይም የመፋረጃ ቃላቸውን ሰፋ አድርገው ለችሎቱ ያቀረቡት ታዬ በሐምሌ 30 2017 ዓ.ም ችሎትም ነጻ የተባሉና ዋስ የተባሉ የግፍ እስረኞችን በማረሚያ ቤት በር ላይ በማሳፈንና በምርመራ ወቅትም ከፌዴራል ፖሊስ ጋር በመሆን ድብደባ ይፈጽማል በሚል ስሙ ተደጋግሞ በተከሳሹ ዘንድ ሲነሳ የከረመው አቃቤ ሕግ ናትናኤል ስንታየውን የሚናገረውን በማሳጣት አንገት አስደፍቶ ውለዋል ነው ያሉት የዓይን እማኞች። አቃቤ ሕጉ የተከበሩ ታዬ ደንደአን ያስቆጣቸው የመንግስት ኃላፊ የሰላም ሚኒስትር ዴኤታ ሆነው እያለ የኢትዮጵያ ጠላት ለሆኑ ታጣቂዎች የፕሮፓጋንዳ ድጋፍ ሲያደርጉ ነበር ማለቱ ነው። የአማራና የኦሮሞ ታጣቂዎች የኢትዮጵያን ለውጥ ፈላጊ ልጆች እንጂ ጠላት ሊባሉ አይችሉም ያሉት ታዬ፣ ጠቅላይ ሚኒስትሩ እና ኢታማዦር ሹሙ ወንድሞቻችን እያሉ ባሉበት ሁኔታ አቃቤ ሕግ የኢትዮጵያ ጠላቶች ብሎ መወንጀሉ ትክክል አይደለም ሲሉም ወቅሰዋል። እኔ ንጹህ ሰው ነኝ፣ እኔ የአብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ ያሉት ተከሳሹ ጦርነት ይቁም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል በማለት በሁኔታው ማዘናቸውን ገልጸዋል። አቶ ታዬ ሲቀጥሉ በዘር ማጥፋት ወንጀል የተከሰሱትን የቀድሞ የሶማሌ ክልል ፕሬዚዳንት አብዲ አሊን ጨምሮ የህወሓት ከፍተኛ ባለስልጣናትና የስንት ወጣቶችን ህይወት ያስቀጠፉት እነ ጀዋር መሐመድ በዚሁ ችሎት ሳይቀር በነጻ ተለቀው በሰላም በሚኖሩበት ሀገር እባካችሁ ወንድም ለወንድሙ ጦር አይማዘዝ፣ ደም አይፋሰስ፣ ጦርነት ይቁም ይብቃ ያልኩት እኔ በሞት አንቀጽ ተከስሻለሁ ብሏል። የኢትዮጵያ ጠላቶችን አወድሳል ተብዬ እኔ ከተከሰስኩ ታዲያ ወንድሞቻችን የሚሉት አብይ አህመድ ስለምን አልታሰሩም በማለትም ጠይቀዋል። በመጨረሻም ፍርድ ቤቱ ለጥቅምት 13 2018 ዓ.ም ለተለዋጭ ቀጠሮም ሰጥቷል። በሲዳማና ኦሮሚያ አዋሳኝ ድንበር ግጭት ተቀስቅሷል። ባለፈው ሳምንት ረቡዕና ሐሙስ በኦሮሚያ ክልል ምዕራብ አርሲ ዞን እና የሲዳማ ክልል ምስራቃዊ ዞን እንዲሁም በኦሮሚያ ክልል ምዕራብ አርሲ ዞን ኮኮሳ ወረዳና የሲዳማ ክልል ምስራቃዊ ዞን ቡሬ ወረዳ በሚዋሰኑባቸው ሁለት ቀበሌያት በተነሳው ግጭት የሰው ሕይወት ማለፉ እንዲሁም በሰውና ንብረት ላይ ጉዳት ስለመድረሱ ተነግሯል። ከ2010 ዓ.ም ጀምሮ የተፈጠረውን የዚህን አካባቢ ግጭት መንስኤ በኦሮሚያ ክልል የአስተዳደር ወሰን ውስጥ በህጋዊ ነዋሪነት በርካታ የሲዳማ ብሔር ተወላጆች በሰላም ቢኖሩም በተጨማሪነት ግን ሌሎች ሰዎችም በአካባቢው ከግለሰቦች ጋር በገቡበት ግጭት ምክንያት ጉዳዩ ተወሳስቦ ቆይቷል። በአካባቢው ማህበረሰብ ሽምግልና ያልተፈታውን ይህንን ጉዳይ ወደ ኮኮሳ ወረዳ ፍርድ ቤት የወሰዱ አራት የአካባቢው ነዋሪዎች በፍርድ ቤት እልባት ቢያገኙም በወቅቱ የሁለቱ ዞን አመራሮች ጉዳዩን በይደር ማሳደራቸውም ተነግሯል። በሰሞነኛው ግጭትም ከሁለቱ ወገኖች የሰው ሕይወት ማለፉንና የቆሰሉ መኖራቸው የተገለጸ ሲሆን ዶይቼ ቬለ ያነጋገራቸው የምዕራብ አርሲ ዞን ሰላምና ጸጥታ አስተዳደር ኃላፊ አቶ ገነሙ በሪሶ የዚህ አካባቢ ግጭት መንስኤ ከሲዳማ ወደ ኦሮሚያ ክልል መጥተው ሕጋዊ ባልሆነ መንገድ የሚኖሩ ሰዎች ወደ ክልላቸው እንዲመለሱ በፍርድ ቤት ውሳኔ ቢያገኝም ግለሰቦቹ ችግሩን በኃይል ለመፍታት መሞከራቸው ነው ብለዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።